የፌዴሬሽን ምክር ቤት ከምዕራብ ኢትዮጵያ አጎራባች ክልሎች ጋር በመተባበር ያዘጋጀው የህዝብ ለህዝብ ግንኙነትና የሰላም ጉባኤ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ተጀምሯል። የፕሮግራሙ አካል በሆነው የፓናል ውይይት ላይ ጥናታዊ ጽሑፍ ያቀረቡ ምሁራን ሰላምን ማስፈን ሁሉም የበኩሉን አስተዋጽኦ ማድረግ እንዳለበት አሳስበዋል። በጉዳዩ ላይ በቀጥታ በቦታው የሚገኘው ባልደረባችን በፍቃዱ ሄሮዳ በቀጥታ ስልክ መስመራችን ላይ ይገኛል። ጤና ይስጥልኝ። ሰላም እንደምን ዋልክ በፍቃዱ? ሰላም ነኝ በፍቃዱ። እስኪ የጥናቱ ዋነኛ ትኩረት ምን ይመስል ነበር? ከዚሁ እንጀምር።
መልካም፣ እንግዲህ የፌዴሬሽን ምክር ቤት በተለያዩ የሀገራችን አካባቢዎች እንግዲህ የሚነሱ ግጭቶችን ለመከላከል ይህን የመሰሉ የሰላም ጉዳዮች እንግዲህ በተለያየ ጊዜ በተለያየ ወቅት እንዲህ አይነት ነገሮችን ሲያካሂድ መቆየቱ ይታወቃል። ከዚህ በተጨማሪ እንግዲህ በዛሬው ዕለት በቤኒሻንጉል ጉሙዝ ክልል በአሶሳ ከተማ ዛሬ የተጀመረው የሰላምና የእርቅ ዝግጅት ነው። ከዚህ ጋር በተያያዘም አንዳንድ ነገሮች፣ ለምሳሌ የፌዴሬሽን ምክር ቤት ጽሕፈት ቤት ተወክለው የመጡት አቶ አስቻለው ተክሌ ያቀረቡት ጽሑፍ ማንሳት እንችላለን። ከዚህ ጋር በተያያዘ በአሁኑ ሰዓት ያለውን አንጻራዊ ወይም ደግሞ ከቅርብ ጊዜ ወዲህ ኢትዮጵያ በሀገራችን እየታየ ያለን ፖለቲካዊ ሽግግርን እያደረገች ትገኛለች። መንግስትና ገዢ ፓርቲ የህዝቡን ጥያቄ በዘላቂነት መመለስን በቅርቡ ያደረጉት የፖለቲካ ፓርቲዎች የተከታታይ የመሰናከያ እርምጃዎችን ሲወሰድ ቆይቷል። ከዚህ በተጨማሪ እንግዲህ በተመሳሳይ ተሰውት የነበሩ የፖለቲካ ፓርቲዎች ተቃዋሚዎች ፓርቲዎችም ወደ ሀገር ውስጥ የተደረገበት ነገር ማየት እንችላለን። ከዚህ ጋር በተያያዘም በተጨማሪ ደግሞ እሳቸው ያነሱት ምንድነው፣ እንደ ኤርትራ ካሉ ሀገራት በተለያዩ አረብ ሀገራት እየመጣ ጠንካራ እየተፈጠረ ይገኛል። ግን ይህን ተመልሶ በሀገራችን ውስጣዊ ሁኔታን ስንመለከት ብሔርን መሰረት ያደረጉ ግጭቶች እየተከሰቱ ይገኛሉ ያሉት በጥናት ጽሑፋቸው እሳቸው የገለጹት ማለት ነው። ይህንን ለመከላከል ምን ምን ነገሮችን ማድረግ አለብን በሚለው አሳታፊ አድርገን ዘላቂ ሰላም አለብን የሚለው ነገር እሳቸው ሲያጠቃልሉ ምንድን ነው ያሉት? የመጀመሪያው ወንጀለኞችን ወይም ደግሞ በአሁኑ ሰዓት በስር ቁጥጥር ብሎ ማቅረብ ሲሆን።
ምናልባት ባልደረባችን በፍቃዱ የስልክ ጥራት ችግርም እያስተናገድን ነበር። አሁንም ስልኩ የተቋረጠ ይመስለኛል። የተከበራችሁ ተመልካቾቻችን ለነበረው የድምፅ መቆራረጥ ይቅርታ እንጠይቃለን። በምሽት ዘገባዎቻችን ባልደረባችን በፍቃዱ የሮዳ ከስፍራው የሚያደርሰን ዘገባ ወደ እናንተ የምናቀርብ ይሆናል።